ሞን ሪል ስቴት ዘመናዊ መኖሪያ ቤቶን ከ264 ሺህ ብር ቅድመ ክፍያ ጀምረው ከሞን ሪል ስቴት ለዲያስፖራዎች ቀርቧል። ለ60 ቤቶች 40% ቅናሽ እናስተናግዳለን። ካሉበት ሆነው በእጅ ስልኮ ደውለው ከ8 እስከ 10% ብቻ በመክፈል ቤቶን ይዋሉ። ከባለ አንድ እስከ ባለ ሶስት መኝታ እንዲሁም ከ11 ካሬ እስከ 200 ካሬ ድረስ የንግድ ሱቅ አዘጋጅተናል። ሱቅ በ176 ሺህ፣ በካሬ 90 ሺህ ጀምሮ ዘመናዊ መንደር ሲሆን ሶስት ሊፍት፣ መዋኛ ገንዳና የከርሰ ምድር ውሃ አለው። ከ5% እስከ 45% ልዩ ቅናሽ አድርገናል። ተጨማሪ ለ60 ቤቶች 100% ለከፈለ በካሬ እስከ 45 ሺህ ብር ይሸምታሉ። ሞን ሪል ስቴት ጥራት መለያችን ነው። ለበለጠ መረጃ በ0911 27 48 81 ይደውሉ። ሞን ሪል ስቴት።
ይህ አዋዜ ነው። አዋዜን like፣ share፣ subscribe አድርጉ። በ Super Thanks ማበረታታት ትችላላችሁ። ኢሳያስ፣ አድማጮቻችን የእኛን ዜና መከታተል ብቻ ሳይሆን ብዙዎቹ ከራሳቸው ተሞክሮ፣ ከራሳቸው ግንዛቤ እና ካነበቧቸው በመነሳት ለፕሮግራማችንም አስተያየት ይሰጣሉ እና እያንዳንዱን አስተያየት እንደማነብ ነው መግለጽ የምፈልገው። ከዚህ አንጻር በዚህ በእኛ በምናቀርበው ነገር እኛን የማዳመጥ ብቻ ሳይሆን ከዛ በመነሳት የራሳቸውን ሀሳብ የማካፈል፣ more በዓለም አቀፋዊ ጉዳዮች ላይ የተሻለ ግንዛቤ የመጨበጥ ፍላጎት ይታያል በአድማጮቻችን ዘንድ። ከዚህ አንጻር ዛሬ በጣም ማራኪ የሆነ ቃለ ምልልስ አግኝቻለሁ። ቢቢሲ ቃለ ምልልስ ነው። ቃለ ምልልሱን ያደረገው ከቀድሞዋ የጀርመን ቻንስለር አንጌላ ሜርኬል ጋር የተደረገ ቃለ ምልልስ ነው። ይህ ቃለ ምልልስ በተለይ በጀርመንና በራሽያ ግንኙነት ላይ ተመስርቶ የዩክሬንን ሁኔታ የያዙበትን መንገድ የሚያሳይ ነው። ወይዘሮዋ ዛሬ የ70 ዓመት ሴት ናቸው። በጡረታ በጣም ደስ የሚል ሕይወት ይመራሉ። አንድም ትዝታ ወይም ናፍቆት የለኝም ስልጣኑን ብለዋል። እና ወይዘሮዋ ከስልጣን ያው ሶስት አራት ዙር ይመስለኛል በዛች ሀገር በተደጋጋሚ የተመረጡት፣ በድምሩ ግን 16 ዓመት ጀርመንን መርተዋል። እና አንጌላ ሜርኬል ከዛ በኋላ በጡረታ ሕይወታቸው ደስተኛ ናቸው። ምን wisdom ነው ከኚህ ትልቅ ሴት ልንሰማ የምንችለው? ከኚህ የምድራችን the most powerful woman የሚባሉ ነበሩ። ምክንያቱም በአውሮፓ ጉዳይ መወሰን የምትችል የአውሮፓ መሪና ገጽ የነበረች ሴት ናቸው አንጌላ ሜርኬል። ስለዚህ ይህን interview ቢቢሲ ይዞ ወጥቶ የቀረበ ጽሁፍን ላይ ተመርኩዤ ነው የምናወራው። ቃለ ምልልሳቸው ሰፊ ነው። በዚሁ ሊቀጥል መሰለኝ። እንግዲህ አንጌላ ሜርኬል ከራሽያ ጋር፣ ከሞስኮ ጋር ወይም ደግሞ ከፕሬዚደንት ቭላዲሚር ፑቲን ጋር ሸጋ የሚባል ግንኙነት የነበራቸው መሪ ናቸው። ከራሽያ ጋርም ትልቁን የጋዝ ንግድ በመፈራረምም ትልቅ ሚና ተጫውተዋል። ከጀርመንና ራሽያን በቀጥታ በመሬት በቧንቧ የሚያገናኝ የተፈጥሮ ጋዝ ቧንቧዎች ሁለት ነው የተሰሩት። ሁለተኛው ከዩክሬን ጦርነት መፈንዳት ጋር አንድም አገልግሎት ሳይሰጥ ማለት ነው። ገና አልቆ ለአገልግሎት ዝግጁ በሆነበት ሰዓት ነው የፈነዳው ጦርነቱ እና ማዕቀብ ወድቆበት ምንም አገልግሎት ሳይሰጥ እንዲቆም ተደርጓል። አንደኛው ግን ለጀርመን በቢሊዮን ሜትር ኩብ የሚቆጠር የተፈጥሮ ጋዝ ያስተላልፍ የነበረና በቢሊዮን የሚቆጠር ገንዘብ ወይም ትርፍ ወይም ጥቅም ራሽያ ታገኝ የነበረችበት ግንኙነት ነው።
እንግዲህ አንጌላ ሜርኬል በዚህ ቃለ ምልልስ ላይ ከቀረቡላቸው ወደኋላ ሄደው ራሳቸውን እንዲከራከሩ ያደረጓቸውን ነጥቦች ያነሱባቸው በፈረንጅ 2008 ዩክሬን የኔቶ አባል እንድትሆን የኔቶ ስብሰባ ውሳኔ አሳልፎ ነበር። ዩክሬንና ጆርጂያ በዛን ጊዜ በአውሮፓ ህብረት መሪነታቸው እና በአውሮፓ ውስጥ የቁጥር አንድ እውነቱን ለመናገር ፈርጣማ ኢኮኖሚ ባለቤት አገር መሪ እንደመሆናቸው በኔቶ ውስጥም ሁለተኛ ሰው ናቸው ማለት ትችል ነበር ከአሜሪካ ቀጥለው። እና ወይዘሮዋ በዛን ወቅት የወሰዱት እርምጃ የዩክሬንን የኔቶ አባልነት በ2008 እንዳይሆን ማገድ ነበረ። ይሄ አቋማቸው በወቅቱ የፈረንሳይ ፕሬዚደንት ሳርኮዚም የተደገፈ ነበረ። እንግዲህ ከሳቸው ስልጣን መልቀቅ በኋላ ነው የዩክሬን እንደገና በኔቶ ውስጥ የመታቀፍ ጥያቄ ለአሁኑ ጦርነት ምክንያት ሆኖ እዚህ ላይ ልንደርስ ነው ማለት ነው። ከአንጌላ ሜርኬል ስንብት በኋላ ነው። ኢሳያስ፣ በዚህ ጉዳይ ለቀረበላቸው ጥያቄ ሲመልሱ አንጌላ ሜርኬል ያን ጊዜ የዩክሬንን የኔቶ አባል መሆን አልከለከሉ ቢሆን ኖሮ ምን ሁኔታ ይፈጠር ነበር በማለት ላቀረበላቸው ጥያቄ አንጌላ ሜርኬል የሰጡት ምላሽ አሁን የምናየው ጦርነት ያኔ ይጀመር ነበር ነው ያሉት።
የሚገርም ነው።
አዎ፣ አሁን የምናየው ጦርነት ያኔ ይጀመር ነበር። እንግዲህ ወይዘሮዋ የፖሊሲ ጥያቄ ከሚቀርቡባቸው የተችነት አይደለም major የሚባል ውሳኔዎቻቸው ሁለቱ፣ አንዱ ከራሽያ ጋር ከፍተኛ የኢኮኖሚ መጠቃቀም ያለው እና በዲፕሎማሲ ላይ የተመሰረተ ግንኙነት ማራመዳቸው፣ ሁለተኛው ደግሞ የተከተሉት በስደተኞች ላይ ያራመዱት ፖሊሲ ነው። አንጌላ ሜርኬል ይሄን እኔ በደንብ የማስታውሰው በወቅቱ ብዙዎቻችን አልቅሰናል። የሶሪያ ሰቆቃ በጣም ይዘገንን ነበር እና ይህ ሰቆቃ ተለምዶ ሶሪያውያን በሀገራቸው መሬት ላይ መቅረታቸው ካሁን ካሁን ሞትኩ ዳንኩ ከሚል ሰቀቀን፣ ረሃብ፣ ችጋር፣ በሽታ ውጪ ምንም የሚያተርፍላቸው ነገር ስላልነበር ምርጫቸው ስደት ነበር። ማንም ሰው ልብ ሊለው የሚገባው ሶሪያውያን ያን ያህል ሲሰደዱ እውነቱን ለመናገር መካከለኛው ምስራቅ ውስጥ ያሉ ሀብታም የአረብ ሀገሮች ያን ያህል ማረፊያቸው ሊሆኑ አልቻሉም። እንግዲህ አንድ ህዝብ ነው እውነቱን ለመናገር። ስለዚህ በየባህሩ ዛሬ የአፍሪካ ጣፈንታ የአፍሪካ ወጣቶች ጣፈንታ ሆኖ በተለይ እዚህ ምስራቅ አፍሪካ ብዙ ወጣቶች ሜዲትራኒያንን ቀይ ባህር አድርገውታል በደማቸው። ቤት ይቁጠረው በጀልባ ከዚህ ከጅቡቲ ጀምረህ ከጅቡቲ ወደ የመን ሲሻገሩ እንደገና ደግሞ በዚህ በሊቢያ በኩል አድርገው በጣሊያን በኩል ሰምጠው የቀሩ ያልተቆጠሩ የማናውቃቸው እና አሁንም ይሄ ሂደት የቀጠለ ነው። የሶሪያኖች በዛን ወቅት ይሄ ነበረ ዕጣ ፈንታቸው እና አንድ ሕፃን ልጅ ምናልባት የ2 ዓመት ወንዝ ተፍቶት አስክሬኑ የሜዲትራኒያን ዳርቻ ወድቋል።
እና ፎቶግራፍ ጋዜጠኞች አነሱት። ያን ፎቶግራፍ ወደ ቀይ አይነት ሹራብ ነው የለበሰው። ፀጉሩ ፊቱ ላይ ተደፍቷል። ያ ሕፃን ልጅ ሞቷል። ሶሪያዊ ነው። ያ በእውነት ዓለምን ነው የነካው አሳዛኝነቱ። Can you believe አንጌላ ሜርኬል የወሰዱት እርምጃ ጠቅላላ 1.5 ሚሊዮን ሶሪያውያን ስደተኞችን ተቀብለዋል።
አዎ፣ በዛን ጊዜ እንዲያውም ብዙ ጀርመናውያኖች አጉረምርመው ነበረ። ግን ያንን ማጉረምረም challenge አድርገው ነው አንጌላ ይህንን ጉዳይ የተቀበሉት።
አንጌላ ሜርኬል በጣም ታላቅ መሪ ነበሩ። የዓለም 1.5 ሚሊዮን መድረሻ ያጡ ሶሪያውያንን ተቀብለዋል። የዕለት ጉርስ ሰጥተዋል። ለብሰው የሚወጡበት፣ ታጥበው የሚወጡበት መኖሪያ፣ ይሄንን ህይወታቸውን ለመቀጠል የሚያስችላቸው ደግሞ የስራ ዕድል በመፍጠር ህይወት አድነዋል። አየህ፣ ሰብአዊነትን እየረገጥንና እየጨፈለቅን የምንሄደው የግዴለሾችና የማናህሎች ዓለም አድርጋ ልትቀጥል አትችልም። አየህ፣ እንዲህ አይነት መሪዎች ያስፈልገዋል። አሁን የሚተቿቸው ምንድን ነው? በአውሮፓ ህብረት ብቻ፣ በጀርመን ብቻ፣ በጠቅላላ የአውሮፓ ህብረት መሪ ናቸው እኮ አንጌላ ሜርኬል። ያንን የአንጌላ ሜርኬል ውሳኔን ተከትሎ አውሮፓ በስደተኞች ተጥለቅልቃለች ብለው የሚያምኑ ወገኖች አንጌላ ሜርኬልን ይወነጅሏቸዋል። በሳቸው ለስደተኞች ያን ያህል በር መክፈት የተነሳ ዛሬ ቀኝ አክራሪና ግራ አክራሪ ኃይሎች የሚናኙበት ፖለቲካ እንዲፈጠር አድርገዋል። አሁን በጀርመን ስሙን ዋይ አንድ ቀኝ አክራሪ ፓርቲ በምርጫ ሁለተኛ ደረጃ ላይ መጥቷል። አሁን ለምሳሌ በአውሮፓ ፓርላማ ላይ መቀመጫ ያገኙት በፈረንሳይም በጀርመንም እንደነዚህ አይነት አክራሪ ቀኞችና አክራሪ ግራ፣ እነዚህ ጸረ ስደተኛ የሆኑ ቀኝ አክራሪዎች፣ ጸረ ስደተኛ xenophobic የምትላቸው፣ ሌላ ዘር ናኒ የሚሉ ኃይሎች ትልቅ የፖለቲካ ኃይሎች ሆነው እንዲወጡ፣ አልፎ ተርፎም የዋናውን መደበኞቹን የተለመደውን የአመራር ዘይቤን አውሮፓ ላይ ያለውን በመቀየር እነዚህ ጽንፈኛ ኃይሎች ወደ ስልጣን እንዲቃረቡ ያደረገ እርምጃ መሰረት ጣለ ነው ተብለው አንጌላ ሜርኬል ይወነጁላቸዋል ተቺዎቻቸው። በዚህ በቢቢሲ interview ኣቸው የ70 ዓመቷ አንጌላ ሜርኬል የሰጡት ምላሽ የጀርመኑን ቀኝ አክራሪ ፓርቲ ስም ጠርተው እንደሱ አይነቱን ለመቋቋም የምትፈልጉ ከሆነ ህገወጥ ስደትን ተቋቋሙ፣ ህገወጥ ስደተኞችን መቆጣጠር ቻሉ ነው ያሉት አንጌላ ሜርኬል። አየህ፣ መሰደድ ግን ግዳቸው የሚሆን ህዝቦች አሉ። ጦርነት ያሰደዳቸው፣ በሀገራቸው ውስጥ የመኖር የህልውና ደህንነት ማጣት ያሰደዳቸው፣ ከዚህ ጋር ተያይዞ በደል፣ በሀገራቸው መሬት በሀገራቸው አፈር ሰርቶ ለመኖር ያለመቻል በደል፣ ግራ የመጋባት በደል፣ በዚህ ምክንያት የሚወጡ ስደተኞችን ለማስተናገድ ዝግጁ የሆነች አውሮፓ ነው ወይዘሮ የሚሰብኩት። አሁን ህገ ወጥ ስደተኞችን ይሄም ቢሆን በህጋዊ መንገድ ገብቷል፣ ታምኖበት በሚሰራ መንገድ ነው። በሌላ በኩል አሁን ያልኩን አይነት በዚህ ከኢኮኖሚ ጋር በተያያዘ፣ ከጦርነት ጋር በተያያዘ፣ ከሰላም ማጣት ጋር በተያያዘ የሚመጣውን የስደተኞች ፍልሰት ለመቋቋም ደግሞ ወይዘሮ ያሉት ከፍተኛ መጠን ያለው ገንዘብ አፍሪካ ላይ invest ማድረግ አለባችሁ።
አፍሪካውያን በሀገራቸው ሰርተው መኖር የሚያስችላቸውን ኢኮኖሚ መፍጠር አለብን ነው ፖሊሲያቸው። In fact አሁን ያለችው አውሮፓ ወይዘሮዋ የሚጠቅሱትን ያህል ገንዘብ ለመስጠት የምትችል ማለት ቢሰጥም ችግር አለ። ኢሳያስ፣ አሰጣጡ ለምሳሌ እኔ አንድ ሪፖርት ቆይቷል ለኢትዮጵያ ሬዲዮ ከ30 ዓመት በፊት ነው ምናምን እና ምንድን ነው በአፍሪካ ባለፉት 30 ዓመታት የተቀበለችውን እርዳታ ምን አደረገችው በሚል ላይ የሚወያይ ነበር። አፍሪካ በዛን ወቅት የተባለውን ነው 40 ቢሊዮን ዶላር ተረድታለች ይላል። በተለያየ በድሃው ስም የተለያየ ስሞች አሉ ሲሸነሸን ማለት ነው። ነገር ግን ምንድን ነው ያ ስብሰባ ያሳለፈው? በደንብ አድርጌ የዘገብኩት ነገር ስለሆነ የሚመለከት ትኩረት ሰጥቼ የሰራሁት ነገር ነው። ገንዘቡ በዛ መንገድ ይመጣና በሱ ስም የሚለመንበት ህዝብ ጠብታ ሳይደርሰው ለሱ በማድረስ በሚል በሚመሰረት ቢሮክራሲ እንደ ስፖንጅ ይመጠጣል የሚል ነበር። ለምሳሌ በቅጠል ሻጯ ስም ይመጣል ማለት ነው። ለምሳሌ የሆነ ገንዘብ። ስለዚህ ይሄንን ለቅጠል ሻጮችን ወይም ከደን ቆረጣ ከእንደዚህ ሊያድን እና የራሳቸውን የስራ ዕድል እንዲፈጠር ተብሎ የመጣን ገንዘብ ይሄንን manage የሚያደርግ አንድ አንድ department ይፈጥራል። እዛ department ላይ CEO ታደርጋለህ አንድ፣ ከዛ ደግሞ ምክትል ታደርጋለህ፣ ከዛ የፕሮጀክት ምትሴ ትላለህ። እንዲህ እየተባለ በቢሮክራሲው ሰንሰለት ውስጥ በደሞዝ፣ በአበል፣ በመሳሰለው ገንዘብም ተደርጎ ይጠጣል። እነዛ ለታይታና ለላንቲካ ከመቅረብ በስተቀረ ህይወታቸው ላይ ጠብ የሚል ነገር የለም። በሌላ በኩል ደግሞ ራሱ አፍሪካ አህጉርን ከአፍሪካ reality ጋር የተፋቱ፣ አየህ፣ ቢሊዮን ብር የሚንቁ፣ ቢሊዮን ብር የሚተነፍሱ፣ የኢኮኖሚውም የማህበራዊ እውነታውም ያልሆኑ ኃይሎች እንዲፈጠሩ ያደርጋል። The worst corruption ለአንድ ሀገርም ሆነ አህጉር የትም አለመድረስ ትልቁ ጠላትነት በነገራችን ላይ ይሄ ነው። አየህ፣ በአጋጣሚ እንኳ ተስፋ ያላቸው ጭንቅላቶች ሁሉ የሚበክቱበት ማለት ነው። አየህ፣ ይሄ ብዙ ጊዜ እንደ ምሳሌ የማቀርበው ይሄ ከቤት ጣራ ላይ ዋና መፈለግ ማለት ነው። Blind መሆን ላለው reality፣ ምንም social ኃላፊነት አለመሰማት፣ የሰብአዊነት ድርቀትና ዝቅጠት እና የነውር really ከባድ ነገር ነው የሚያስከትለው። ስለዚህ በአፍሪካ ደረጃ እንደተገመገመው ላለፉት 30 አፍሪካ የተቀበለችው የተለቀተች ወደ 40 ቢሊዮን ዶላር ለታሰበላቸው ሰዎች አልደረሰም፣ በቢሮክራሲ መዋቅርና ሰንሰለት ውስጥ ተበልቶ ያለቀ ነው የሚል ነው። ስለዚህ አሁን የተባለው አይነት ገንዘብ አፍሪካ ውስጥ ቢደፋ ፋይዳው ምንድን ነው? ይደርሰዋል ለህዝቡ? እንዴት ነው system ፈጥሮ በ system ውስጥ አፍሪካ አህጉርን ወጣቱን ለመማር የቀና competitive የሆነ ለትምህርት ጥራት የትምህርት ጥራት የሚያገኝበት፣ በትምህርት ጥራት ውስጥ ራሱን ለመፍጠር የሚፈልግ፣ በግል ተነሳሽነት ራሱን ለመፍጠር የሚፈልግ፣ ዙሪያ ገባውን ወደ ጠቃሚ relationship መገንባት የሚያስችል ጤናማ አእምሮ እንዲኖር አድርጎ መሳልና መፍጠር የሚችለው ማን ነው? ገንዘብ ውስጥ መጥቶ እንዴት ነው ሊሆን የሚችለው? አጠቃቀሙ እንዴት ይሆናል? ይሄን ስታይ የወይዘሮ ቀን ሀሳቢነት ግልጽ ቢሆንም ይሆናል ብዬ አላምንም። እኔ እነዚህ ችግሮች ታስቦበት እንዴት ነው ወይም በጋራ የተወጠነ ነገር በእንዲህ አይነት ፕሮጀክት ተብሎ የተቀመጠ እንዲሁ የሆነ አይነት ስልት ካልወጣለት በስተቀረ ያ ሁልጊዜ ትዝ ይለኛል። አፍሪካ ውስጥ በቅጠል ሻጯ ስም የመጣ ገንዘብ በ CEO፣ በ GEO፣ በ MO እያሉ ይበሉታል። ይሄ ለማንኛውም ወይዘሮ ያነሷቸው ናቸው።
ይሄ እንግዲህ ምንድን ነው? ቢያንስ የኢኮኖሚ ስደተኛ እንዳይኖር፣ የኢኮኖሚ ስደተኛን ኢኮኖሚውንና ኢኮኖሚውን ሀገሩን እንዲፈጥር በማድረግ መከላከል ትችላለህ። ነገር ግን የጦርነት ተሰዳጅ ከሆነ የግድ ልትቀበለው ይገባል። አየህ፣ ሰው በጦርነት ውስጥ እንዴት ይኖራል? ሰው በጦርነት ሊኖር አይችልም። ለመኖር ወደሚያስችለው ቦታ መሄድ፣ ልጆቹን ይዞ ስንቁን ቋጥሮ መሄድ አለበት። ያ ነበር የሶሪያውያን እውነታ። ያን ጊዜ ነው 1.5 ሚሊየን ሕዝብ የተቀበሉ ትልቅ ዓለማችን በክብር ሊዘክራቸው የሚገባ አውሮፓዊት ናቸው። Anyway በዚህ የሚተቿቸው ደግሞ አሉ። ቅድም እንዳልኩ አክራሪ ኃይሎችን ጸረ ስደተኛ ፖሊሲ ላይ፣ የህዝቡ ብሶት ላይ፣ እንግዲህ የህዝቡን ብሶት ላይ capitalize ያደረጉ ኃይሎች አሁን ትልቅ power እያገኙ እና በህዝብ ዘንድ ተቀባይነት እያገኙ ለመምጣታቸው አንጌላ ሜርኬልን ተጠያቂ ነሽ የሚል ነው። አንጌላ ሜርኬል የተነሳባቸው ጥያቄ በ2008 ዩክሬን የኔቶ አባል እንዳትሆን የያዙት አቋም የለስላሳነት ወይም እንደ አውሮፓ መሪነታቸው በራሽያ ላይ ጠንካራ አቋም ለመያዝ ያለመቻል ልፍስፍስነት ውጤት ነው ወይ በሚል ነው ጥያቄው የሚቀርበላቸው። አንጌላ ሜርኬል ያሉት ግን ያኔ ጦርነት አስቀርቻለሁ የሚሉት።
በእርግጥም ደግሞ አሁን ጦርነት ከተነሳበት ሀሳብ አንጻር ስታይ ጦርነት ቀርቷል ማለት ነው።
ጦርነቱን አስቀርቻለሁ። በ2008 የነበረችው ዩክሬን ደግሞ በ2022 ራሽያ ጥቃቱን በሰነዘረችባት ጊዜ የነበረችው ዩክሬን በ2008 ከነበረችው በላይ በጣም የተዘጋጀችና ጠንካራ አቋም የነበራት ነች ብለዋል። ስለዚህ በዛን ጊዜ ዩክሬን ያን ጦርነት አሁን ባለው መልኩ እንኳ ለመቋቋም የማትችል፣ ችግሩም እስካሁን ሊቀጥል የሚችል እንደነበር የተናገሩት እና አቋማቸውን ደግፈዋል። ምንድን ነው የዚህ ምክንያት? አንዱን ሲያብራሩ ያን ጊዜም ቢሆን የኔቶ አባል እንድትሆን ፈቅደን ቢሆን ኖሮ ጦርነቱ የማይቀር ነበረ። ምክንያቱም የሩሲያ ፕሬዚደንት ቭላዲሚር ፑቲን በምንም ታምር እጃቸውን አጣምረው የሚመለከቱት ጉዳይ አይሆንም ነበር። የዩክሬንን የኔቶ አባል መሆን እጃቸውን አጣምረው የሚመለከቱት ጉዳይ አይሆንም ነበር። ይህን ሲሉ አንጌላ ሜርኬልን ማመን አለብህ። በአጋጣሚ ቭላዲሚር ፑቲን በኬጂቢ officer ነት ምስራቅ ጀርመን ነው ብዙ የሰሩት እና በጣም fluent ናቸው በጀርመንኛ ቋንቋ። አንጌላ ሜርኬልም ምስራቅ ጀርመናዊ ናቸው። ከውህደቱ በኋላ ነው የጀርመን የሆኑት እና ስለዚህ at least በነበራቸውም ዲፕሎማሲያዊ ግንኙነት የተነሳ ከማንም የአውሮፓ መሪ ይልቅ ከአንጌላ ሜርኬል ጋር የልባቸውን የሀሳብ የመለዋወጥ እድልና አጋጣሚ ነበራቸው። ስለዚህም የቭላዲሚር ፑቲንን ስነ ልቦና፣ የቭላዲሚር ፑቲንን ማንነትና አጠቃላይ ሁኔታ ለመረዳት ከአንጌላ ሜርኬል የቀረበ ሰው ልታመጣ አትችልም። ስለዚህም ያን የሚያዩት ያንን ፍልሚያ ከማምጣት ወደኋላ አይሉም ነበር ነው። ስለዚህ ምንድን ነው መሆን ያለበት የሚል ጥያቄ ከዚህ ጋር ተያይዞ ምን አሉ እሳቸው? ይሄን በማለታቸው የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ የአንጌላ ሜርኬልን አመለካከት እንደማይስማሙ እዚህ ላይ ተገልጧል። ዘለንስኪ እንደሚከሱት እሳቸውና የፈረንሳዊ ፕሬዚደንት የወቅቱ ኒኮላስ ሳርኮዚ በወቅቱ የዩክሬንን የኔቶ አባልነት ባለመቀበል ትልቅ ግልጽ የሆነ Miscalculation፣ ትልቅ ስህተት ሰርተዋል። ምክንያቱም ይላሉ ዘለንስኪ፣ የኔቶን ውሳኔ ተግባራዊ ከማድረግ ይልቅ ይሄ ነገር ራሽያንን ለጦርነት ይጋብዛል በሚል በኔቶ ውስጥ ዩክሬን ተቀባይ እንዳትሆን ማድረጋቸው ራሽያን አደፋፍሯል። ራሽያን የልብ ልብ እንዲሰማት አድርጓል ይላሉ። እንግዲህ አሁን እዚህ ጋር ስትመጣ ሁለቱም እንግዲህ ስነ ልቦና ኢሳያስ በዚህ ፕሮግራም ላይ በጣም ደጋግመን ስናነሳ የነበረው ነገር አለ። ይሄ ሳይኮሎጂ የዘርፉ ባለሙያዎች ምንድን ነው የሚሉት? በሁለቱም በኩል መቁረጥ የሚችል ቢላ ነው፣ ስለት ነው። አሁን እዚህ ጋር ለምሳሌ ዘለንስኪ ያን ጊዜ ዩክሬን ለመቀበል ድፍረቱና ቁርጠኛነቱ ቢኖራችሁ ኖሮ አሁን ያየነው አይነት ቭላዲሚር ፑቲን አይፈጠርም ነበር። ያን ጊዜ እርሶ የሚፈሩት ጦርነት ከመምጣቱ ይልቅ ያንን ጦርነት ለማምጣት ራሽያ አትደፋፈርም ነበር የሚል ነው አይደለም ሎጂኩ። ምክንያቱም tough ጠንካራ ሆነህ ስትቆም ይህን መመከት ይቻል ነበር ነው። አንጌላ ሜርክል ደግሞ የሚሉት የለም፣ አሁን በ2022 ያያችሁት ጦርነት ያኔ ይከፈት ነበር ነው የሚሉት። ሁለቱም ሊሆን የሚችል ነው አይደለም?
ሊሆን የሚችል ነው።
ማንም እርግጠኛ ሆኖ መናገር አይችልም እዚህ ላይ። ስለዚህ አሁን ዘለንስኪ ለምሳሌ ይሄን ለማለት ሲነሱ ራሽያ ልትደፋፈር አትችልም ብለው ሲሉ በምን ምክንያት የተነሳ? ለምሳሌ ከኔቶ ጋር ውጊያ ፈርታ ብለን ብናስብ ራሽያ ከኔቶ ጋር ውጊያ ልትፈራ የምትችልበት ነገር የላትም። የዚህ ማስረጃ የአንጌላ ሜርኬል ክርክር ነው። እንግዲህ እኚህ በመሪነት ያሉ ናቸው። የጀርመን መሪ ናቸው። የኔቶ ሁለተኛ ሰው ናቸው። ምንድን ነው ያሉት? በፍርሃት ሽባ መሆን ባይኖርብንም፣ በፍርሃት መጨማተር ባይኖርብንም የራሽያን የምድራችን የኒውክሌር ትልቋ ቁጥር አንድ የኒውክሌር power ወይም ከአሜሪካ ጋር ከሁለቱ የምድራችን ትልልቅ የኒውክሌር ኃይሎች መካከል አንዷ መሆኗን acknowledge ማድረግ መቻል አለብን ነው ያሉት። Look፣ ስለዚህ አንጌላ ሜርክል በዚህ ቃለ ምልልስ ሲሰጡ ምንድን ነው ያሉት? ቭላዲሚር ፑቲን የኒውክሊየር ጦርነት ሊገጥሙ እንደሚችሉ ማስጠንቀቃቸው በግሌ ያሸብረኛል ካሉ በኋላ "We must do everything possible to prevent the use of nuclear weapons" ብለዋል። የኒውክሊየር መሳሪያዎች ጥቅም ላይ መዋልን ለማስቀረት፣ ለመከላከል በሚቻለን አቅም ሁሉ ጥረት ማድረግ አለብን ብለዋል ሲያስገነዝቡ። ይሄንን ስነግርህ በአሁኑ ሰዓት ጀርመን የጦርነት የአንደኛውና የሁለተኛው የዓለም ጦርነት ትሩፋት ልበለው እና ከዛም በኋላ ባደረገች bunkers ዜጎቿ 500 ነው ቁጥር አለው። እነዚህን ምሽጎች እንዴት መጠቀም እንዳለበት ስልጠና እየሰጠች ነው ጀርመን በአሁኑ ሰዓት። ለጦርነት የተሰናዳች ነው ጀርመን አሁን። ድልድይ ስር ምን የተለያየ ቦታ ላይ እንዴት መኖር እንደሚችሉ፣ ቤተሰቦቻቸውን ይዘው ሄደው እንዴት ወደዛ መግባት እንዳለባቸው፣ እንዴት communication እንደሚያደርጉ፣ አንደኛ ደረጃ እርዳታ ሰጪዎች እንደዚህ እያደረገች ጀርመን ለማይታወቅ ለሌላ ጦርነት ዝግጅት እያደረገች ነው ያለችው። አየህ፣ እንደውም በእነሱ ስሌት በ2030 ራሽያ ኔቶ ላይ ጥቃት ትሰነዝራለች የሚል ግምገማ አላቸው። ከወዲሁም ለዓመታት የጦር ዝግጅት እያደረጉ ነው። You see፣ እኛ በምናውቀው እንኳ ያን ያህል ጠልቀ መሄድ የለብም። እኛ በ2000 ከጦርነቱ መጀመር ጋር ሁሉም ወገኖች የሚናገሩትን ስንሰማ ቆይተናል። ቭላዲሚር ፑቲን የኔቶ አባል ሀገራትን በድምር ያላችሁን ኢኮኖሚ የለንም እኛ፣ በድምር ያላችሁን የመደበኛ ጦር መሳሪያ አይነትና ብዛት ከኛ አንጻር የእናንተ ግዙፍ ነው፣ የእኛ ኢምንት ነው። ይህንም አልክድም። ነገር ግን ሀገሬ የኒውክሌር መሪ ናት፣ የኒውክሌር power ነኝ። ያ ነው በዛ ነው ያ ነው advantage በማለት ገልጸዋል አይደል? ይሄንን በዛን ጊዜ አሁን በጣም ግራ የሚያጋባ ጀርመንን በል እንግሊዝን በል ፉከራ አላቸው በጣም። በተለይ በግሌ በጣም የሚገርሙኝ የአሜሪካው ፕሬዚደንት ጆ ባይደን ተያይዘን አርማጌዲዮን እንገባለን ሲባል መሪዎች መቼም ከሰፈር ውስጥ ከሰፈር ጉልበተኛ የተሻለ አስተያየትና አመለካከት አላቸው ነው የምለው። እኔ በኢኮኖሚ ማዕቀቡ ችግር የለብኝም። በማንኛውም መንገድ ተጽዕኖ ለማድረግ ሊሞክሩ ይችላሉ። ነገር ግን በጋራ እነሱም በሚያውቁት ሁኔታ ማንም የማይድንበት መጀመሪያም ይህንን ምንድን ነው የሚባለው absolute power፣ peace through absolute power የሚል መፈክር ወይም ፍልስፍና ወይም የቀየሱ ራሳቸው አሜሪካኖች ናቸው። ናጋሳኪና ሂሮሺማ ላይ ሞክረው ያዩ እነሱ ናቸው። ከዛ በኋላም የኒውክሌር ጦርነት ውጤቱ ተያይዞ ማለቅ ነው፣ MAD ተያይዞ ማለቅ ነው የሚል ነገር ያስቀመጡት እነሱ ናቸው። ምን አንዳንድ ቁጭ ብለህ ስትመለከት ምን ተአምር ተይዞ ነው የኒውክሌር ጦርነት በዚህ ደረጃ አድርገው አድርገው የሚባባሉት ነው ወይ? ማን ነው ከኒውክሌር ጥፋት የሚድነው ወይስ ምንም ማናውቀው ነገር አለን የሚል ጥያቄ ታነሳለህ። አንጌላ ሜርኬል የነገረውን ይሄ ነው። ምንም የተለወጠ ነገር የለም። የኒውክሌር ጦርነት አንዳችንም የማንተርፍበት ነው። በእንዲህ አይነት ጦርነት ደግሞ ከመጣን ራሽያ ቁጥር አንድ የዚህ መሳሪያ ክምችት በአይነት በአይነት ያላት ነች። ይዛ መጥፋት ትችላለች። እና ገፍተ ገፍተ እዛ ዳር የሚያስኬድ ምንድን ነው? ምንድን ነው የኒውክሌር ጦርነት ይሁን በቃ ይምጣ የምንልበት ምን ልናድን የሚል አመለካከት "We must do everything possible to prevent the use of nuclear weapons" ነው ያሉት በዚህ ቃለ ምልልስ ላይ። እኔ በጣም በደስታ ነው በስልጣን ላይ ያሉት መሪዎች probably የሃንጋሪው እና እነዚህ ወደ ቼክ probably ወደዚህ ከራሻ የተለየ ድምፅ የምትሰማው እንጂ በተለይ በዚህ በኔቶ ውስጥ እነ ፖላንድን ይዘህ እነዚህ ላትቪያ የሚባሉ የራሷ የሶቪየት የቀድሞ ሪፐብሊኮች የነበሩ የሚያራምዱትን አመለካከት ስታይ የሚያስደነግጥ ነው። አሜሪካ basically የእነሱን አመለካከት ነው የምታንጸባርቀው። እና አንጌላ ሜርኬል ይህንን ጉዳይ አቅርበዋል። እንግዲህ እንዳልኩህ ሳይኮሎጂ ወይም ስነ ልቦና በሁለት side ኡ መቁረጥ የሚችል ስለት ነው። አየህ፣ አንድ ቀን አንድ ነገር ይሆንና ማንም የትም ሊያቆመው የማይችል ሁኔታ ሊፈጠር ይችላል። ያ የተፈጠረ ቀን ቆሞ ለማሰብ እንኳ ያስቸግራል። አንዳንድ ቀን እኛ ተራ ሰዎች ማለት ነው የምናውቀው ትልልቆቹ ጠብጠብ የሚያደርጉልንን ነው በማለት አይነሳም የኒውክሌር ጦርነት። ምክንያቱም እኛ የማናውቀው ነገር ይኖራል። ብዙ እብዶች አይደሉም አይደለም የምንለው። ግን አንጌላ ሜርኬል ከኔና ከአንተ ከአድማጮቻችን በቢሊዮን ከሚቆጠረው ቀሪው ዓለም እንደኛ አይነት ብዙሃን ህዝብ ተራው ህዝብ የተለየ እውቀትም የተለየ ስልጣንም የተለየ ቦታም የተለየ እውቀትም ውስጥ የነበሩ ናቸው። እሳቸውም ስሜታቸው እንደኔና እንዳንተ ነው። የኒውክሌር ጦርነት መደረግ የለበትም።
መዳኛ የለውምና በዚህ ሰዓት ላይ ይህን የሚል ሰው መገኘቱ ከአውሮፓ ውስጥ ትልቅ ፋይዳ ያለው ነው። በነገራችን ላይ በዛሬው ዕለት የእንግሊዝ፣ የጀርመን፣ እና የፈረንሳይ መከላከያ ሚኒስትሮች በዩክሬን ጉዳይ ላይ ተገናኝተው መወያየት እንደጀመሩ የተዘገበ አለ። እንግዲህ ዘለንስኪ አንዱ ትችታቸው ቅድም የሰማኸው ቭላዲሚር ፑቲንን የልብ ልብ እንዲሰማቸው ያደረገ እርምጃ የወሰዱ ሴት ናቸው። በ2008 የእኛን በኔቶ አባልነት ያለመቀበል ካሉ በኋላ እንደገና ደግሞ ጀርመን ማነው የራሽያን የተፈጥሮ ጋዝ በሰፊው በመጠቀም አልፎ ተርፎ ሁለተኛ በቢሊዮን ብር ወጪ የተሰራ የጋዝ ቧንቧ እስከ መዘርጋት ደርሳለች። ይህንን አሁንም ዘለንስኪ ይቃወማሉ። ምንድን ነው የሚሉት? ከራሽያ ጋር እንደዚህ ያለ የኢኮኖሚ ግንኙነት መፍጠራቸው ትልቁ ስህተት ነው ይላል። ምክንያቱም ያ ርካሽ የተፈጥሮ ጋዝ የራሽያ geopolitical tool ነበር ይላሉ። ራሽያ የፖለቲካ ግቧን ለማሳካት የምትጠቀምበት መያዣ ነበረ ያ ጋዙን። እና እንደዚህ አይነት ግንኙነት መፍጠር አውሮፓን ይሄ ምንድነው አስብቶ ገዳይ የሚባል ነገር አለ አይደለም? ይሄን ትሰጠውና የምትፈልገውን ባላደረገ ጊዜ የምትፈልገውን እንዲያደርግ ለማስገደድ ትይዘዋለህ ማለት ነው። መቆጣጠሪያ መንገድ ታገኛለህ ማለት ነው። ስለዚህ ዘለንስኪ እንደሚያራምዱት እንደሚሉት መጀመሪያም ከጅምሩም ከራሽያ ጋር ማንኛውንም አይነት ግንኙነት አይደግፉም። ዘለንስኪ አስተሳሰባቸው ከየት እንደመነጨ really መታየት ያለባቸው ሰው ናቸው። ይህም በተመለከተ አንጌላ ሜርኬል የመለሱት ያሳዝናል። ኢሳያስ፣ ጀርመን robust የዓለም ሁለተኛ ሁለት ቁጥር ሁለተኛ ኢኮኖሚ ነበረች። የዚህ መሰረቷ ኢንዱስትሪዎቿ በከፍተኛ ደረጃ energy የሚፈልጉ የሚያስፈልጋቸው ነበሩ። የዚህን የ energy ፍላጎት ራሽያ በቀላሉ አጥለቅልቃ ማሟላት ችላለች። አዎ፣ ራሽያ በቢሊዮን የሚቆጠር ትርፍ ትወስድ ነበር በየዓመቱ። ነገር ግን የጀርመን ኢኮኖሚ ፈርጣማና ጠንካራ ነበር ያኔ። ከዩክሬን ጦርነት በኋላ ራሽያ ላይ በተደረጉ ማዕቀቦች፣ በተለይም በጋዙ ላይ በተወሰደው እርምጃ ከአውሮፓ ሀገራት ውስጥ ሳይታሰብላት ያለመጠን በከፋ ሁኔታ የተጎዳችው ማነች ይባላል? ጀርመን። አየህ፣ በከፍተኛ energy ላይ የተመሰረተው የጀርመን ኢንዱስትሪዎች ከሌላ ቦታ በውድ ዋጋ ይሄ liquefied የሚባል ወደ ፈሳሽነት የተለወጠ የተፈጥሮ ጋዝ እየገዙ መጠቀም ስለነበረባቸው ዋጋው ኮረሻሸማቸው። የዛሬ የጀርመንን ኢኮኖሚ ሲነግሩ ከ recession ከኢኮኖሚ ድቀት ትንሽ ከፍ ያለ ነው። Basically ጀርመን የኢኮኖሚ ድቀት ውስጥ ናት ነው የሚሉ። በአንጻሩ 20 ሀገሮችን ይጠሩልሃል አውሮፓ ውስጥ ከጀርመን የተሻለ 4% 5% ያላቋረጠ የኢኮኖሚ እድገት በማሳየት ጀርመን sooner or later የምትታለፍ ሀገር ናት በኢኮኖሚ እንትን። ስለዚህ አንጌላ ሜርኬል ይህንን የጋዝ ግንኙነት የኢኮኖሚ ግንኙነት ከጀርመን ጋር ከራሻ ጋር ያደረግኩት የመጀመሪያው ለሀገሬ ኢንዱስትሪና business interest ስል ነው አሉ። አዎ፣ ሁለተኛው ደግሞ ማነው ከራሽያ ጋር አንደኛ የኢኮኖሚ ተጠቃሚ ብትሆንና የዲፕሎማሲ ግንኙነት ቢኖር የተሻለ በወዳጅነትና በጋራ ጥቅም ላይ የተመሰረተ ነገር ይመጣል ብዬ ነው። Of course ከዚህ አንጻር ፖሊሲ fail አድርጓል ብለው አምነዋል። ከራሽያ ጋር ያራመድነው የመልካም ዲፕሎማሲና የእንዲህ አይነት የኢኮኖሚ ግንኙነት ዞሮ ዞሮ ውጤት ሳያመጣ ቀርቷል። ይህን አይቻለሁ ብለዋል። እና ምናልባት ሌላ ጥያቄ ከሌለ እንግዲህ ይኸው ነው። አንጌላ ሜርኬል በዚህ መልክ አስቀምጠውታል።
ዓለም፣ ለነበረን ቆይታ አመሰግናለሁ። መልካም አዳር ይሁንልን።
መልካም አዳር ኢሳያስ።
ሞን ሪል ስቴት ዘመናዊ መኖሪያ ቤቶን ከ264 ሺህ ብር ቅድመ ክፍያ ጀምረው ከሞን ሪል ስቴት ለዲያስፖራዎች ቀርቧል። ለ60 ቤቶች 40% ቅናሽ እናስተናግዳለን። ካሉበት ሆነው በእጅ ስልኮ ደውለው ከ8 እስከ 10% ብቻ በመክፈል ቤቶን ይዋሉ። ከባለ አንድ እስከ ባለ ሶስት መኝታ እንዲሁም ከ11 ካሬ እስከ 200 ካሬ ድረስ የንግድ ሱቅ አዘጋጅተናል። ሱቅ በ176 ሺህ፣ በካሬ 90 ሺህ ጀምሮ ዘመናዊ መንደር ሲሆን ሶስት ሊፍት፣ መዋኛ ገንዳና የከርሰ ምድር ውሃ አለው። ከ5% እስከ 45% ልዩ ቅናሽ አድርገናል። ተጨማሪ ለ60 ቤቶች 100% ለከፈለ በካሬ እስከ 45 ሺህ ብር ይሸምታሉ። ሞን ሪል ስቴት ጥራት መለያችን ነው። ለበለጠ መረጃ በ0911 27 48 81 ይደውሉ። ሞን ሪል ስቴት።